እግዚአብሔር የተመሰገነ ይሁን። አባት ሆይ በኢየሱስም ክብር ላንተ ይሁን። ሃሌሉያ። የድህነትን አረንቋ እግዚአብሔር ስለነቀለ በቃ ይሄ ጅማሬ ነው የሚጨምር የበረከት ዘመን ለምድራችን ላይ ስለመጣ ሃሌሉያ። የጌታ ስም የተባረከ ይሁን። ወደ ዛሬው መልእክቴ እሄዳለሁኝ። ሃሌሉያ። ክብር ለጌታ ይሁን። በዚህ በጣም ደስ ብሎኛል። ደስ ስላለኝ ከኋላ ይህንን picture አድርጌው ስለዛ ለማመስገን ውስጤ ተነሳስቷል። ክብር ለጌታ ይሁን። አሁን ደግሞ በዚሁ ላይ የዛሬ መልእክቴን እናገራለሁ። የዛሬ መልእክቴ ሃሌሉያ፣ እግዚአብሔር በረከትን አድርጎልናል አይደል? ለምድሪቷ የተደረገው በረከት ለሰው ማለት ነው። ለሰው ነው የተደረገው ይሄ በረከት፣ ለምድሪቷ፣ ለአፈሩ፣ ለተራራው አይደለም። ስለዚህ እኛ ደግሞ በቃ ይሄ በረከት አሁን ጀምሯል በምድራችን ላይ። በጀመረው በረከት ለዛ የሚመጥን ማንነት፣ የተያያዘ ማንነት፣ በቃ አንድነት ከሌለ የተሰራ ነገር ይፈርሳል አይደለ? በ fight በተለያየ ነገር። ነገር ግን አንድነት ካለ ያለንን ነገሮች ያሉንን resource ኦች መጠቀም እንችላለን በፍቅር። ስለዚህ ይህንን ማንነት መፍጠር፣ unity ያለው ማንነት በቃ ትውልዱ ላይ መስራት፣ በዛ ላይ ነው ዛሬ የማወራው። ድሮ influence የምንደረገው ካያችሁ፣ influence ወይም ተጽዕኖ የሚያደርጉብን role model የሚሆኑልን በድሮ ጊዜ እህቶቻችን፣ ወንድማችን፣ አባታችን፣ አጠገባችን ያሉ ሰዎች ናቸው ድሮ influence የሚያደርጉት የእኛን ማንነት። እህቴን አይቼ ህይወቴ እንደዚህ ሆነ፣ ወንድሜን አይቼ እንደዚህ ሆነ፣ አባቴ ነው role model ኤ፣ ጓደኞቼ ናቸው እንላለን ድሮ። አሁን ግን በአጠገባችን ያለ ሰው ብቻ ሳይሆን እኛን influence የሚያደርገን፣ አሁን የእኛን ህይወት influence የሚያደርገው international ሆኗል። ሚዲያው influence ያደርገናል። ድሮ ጓደኛችን፣ አጠገብ ያለ ሰው ብቻ፣ ቤተሰብ ብቻ ነው ህይወታችንን የሚቀርጸው፣ shape የሚያደርገው። አሁን ዓለም አቀፍ ሆኗል። ህይወታችንን shape የሚያደርገው ዓለም አቀፍ ሆኗል። ስለዚህ ዛሬ የማስተላልፈው መልእክት ምንድን ነው? ይሄንን የሚመጥን፣ በቃ ስልጣኔያችንን የሚመጥን ማንነት እንዲኖረን ወይም influence እንድንደረግ influence አድራጊዎች አንድ ይሄንን መልእክት crop አድርጋችሁ ቆርጣችሁም ይሁን ወይም ደግሞ ራሱንም ይሁን ብቻ share ብታደርጉት ደስ ይለኛል። ካለቀም በኋላ ምንድነው በአጭሩ አሳጥራችሁ አጭር share ብታደርጉት ለ YouTuber ኦች ወይም ደግሞ በዚህ ሀገር ምን ይሏቸዋል? Influencer ኦች ይባላሉ። YouTubers፣ የተለያዩ ሚዲያ ላይ ታዋቂ የሆኑ ሰዎች፣ ትውልድን የሚቀርጹ ሰዎች influencers ይባላሉ። ለምንድን ነው influencers የተባሉት? 100,000፣ 20,000፣ 30,000፣ 1 ሚሊዮን ከዛም ያለፈ follower አላቸው። እነዛ ሰዎች ትውልድን ይቀርጻሉ። ስለዚህ influencers ይባላሉ። ስለዚህ ለእነኚህ አበሻ influencers ኦች መልእክት አለኝ። መልእክቴ ዛሬ influencer ኦች አበሻ YouTuber ኦች ይሆናሉ፣ ፌስቡክ ላይ ይሆናል፣ በተለያየ ውስጥ የሚሰሩ ትውልድን የሚቀርጹ influencer ኦች ለእነሱ ያለኝ መልእክት ምንድን ነው? በጣም thumbnails ይባላል አይደል? ከፊት ላይ የሚደረግ የዩቲዩብ እንድትከፍቱ የሚያደርጋችሁ picture፣ እዛ ላይ የተለያዩ ነገሮችን በመጻፍ ዩቲዩባችሁ እንዲከፈት ትፈልጋላችሁ ወይም ደግሞ እንዲታይላችሁ ትፈልጋላችሁ። Focus ያደረጋችሁት ምናልባት ገንዘብ ላይ ሊሆን ይችላል። ምክንያቱም view ዋችሁ ሲጨምር ስለሚከፈላችሁ ማለት ነው። ስለዚህ እናንተ influence ስታደርጉ influencer ናችሁ። Follower አላችሁ ማለት፣ ብዙ subscriber አላችሁ ማለት ትውልድ እየተከተላችሁ ነው ማለት ነው። ትውልድ ሲከተላችሁ ያንን ዩቲዩብ ከፍቶ ወይም ደግሞ ያንን ነገር ያንን ቪዲዮ ከፍቶ ማየቱን ብቻ አይደለም እናንተ influencer ኦች ወይም YouTuber ኦች ማየት ያለባችሁ፣ ማሰብ ያለባችሁ የእናንተን ቪዲዮ ካየ በኋላ ያ ትውልድ ምንድነው አይምሮ የተቀረጸው፣ የእናንተን የምታቀርቡትን ነገር ካየ በኋላ ያ ትውልድ ምንድነው ህይወቱ ላይ የሚከተለው የሚለውን ነገር ቀድማችሁ አስቡ። እናንተ ምናልባት የምታስቡት በቪዲዮዎቻችሁ የምታገኙትን ጥቂት ብሮች ሊሆን ይችላል። ነገር ግን ትውልድ እየቀረጻችሁ ነው። የሚከተላችሁ ትውልድ አለ ከኋላችሁ። እናንተ influencer ናችሁ። ብዙ follower አላችሁ ማለት እየተናገርኩት ያለሁት አሁን የገባችሁ ካላችሁ ለ YouTuber ኦች ለነሱ ወይም ደግሞ influencer ስለሚባሉት ብዙ follower ላላቸው ሰዎች፣ ምንም ይሁን ከ500 በላይ ያለው follower፣ 500 የሚሆን ብቻ አንድም የሚከተላችሁ ይኑር፣ ያንን influence የምታደርጉበት ነገር አስቡት። ለገንዘብ ብቻ ብላችሁ ትውልድን አታበላሹ። የትውልድን ህይወት negatively influence አታድርጉ። Positively influence ማድረግ ትችላላችሁ። ሌላው መልእክቴ ደግሞ ብዙ ገንዘብ ከተፈለገ እኮ ብዙ online fair የሆኑ፣ በቃ ምንም ትውልድን የማያበላሹ፣ ኦንላይን በትክክል በጽድቅ ሰርታችሁ ገንዘብ የምታገኙባቸው ብዙ ቢዝነሶች አሉ። Online business ኦች እቃ በመሸጥ በሉ በተለያየ እነዛን ነገሮች discover ለማድረግ ሞክሩ። እነዛን ነገሮች በመፈለግ ለሰዎች የሚጠቅሙ ነገሮችን ለመስራት ሞክሩ። አገር በማጣላት ወይም ደግሞ የተለያዩ በቃ የማይጠቅሙ ነገሮችን በማውራት ትውልዱን influence አታድርጉት። ምክንያቱም እግዚአብሔር የተመሰገነ ይሁን፣ ምድራችን ላይ አዳዲስ ነገሮች አሁን እየተፈጠሩ ነው። እግዚአብሔር የበረከትን ነገር መንገድ እየከፈተ ነው ያለው። ስለዚህ ልክ ይሄ ባለበት ግን ሁኔታ ትውልዱ ደግሞ አይምሮ መታደስ አለበት። ትውልዱ ደግሞ አይምሮ መቀየር አለበት። ከተዘራበት ክፉ ነገር አይምሮ መታጠብ አለበት። ስለዚህ እናንተ influencer ኦች፣ influence የምታደርጉ ሰዎች የምትሰሯቸውን ቪዲዮዎቻችሁን፣ ኦንላይን የምትጽፏቸውን ነገሮች ትውልድን ያማከለ መሆኑን ማስተዋል መቻል አለባችሁ። እናንተ ዛሬ ላይ የምታልፉትን የምታገኙትን ገንዘብ ብቻ ማየት የለባችሁም። የነገን ትውልድን አስቡ። ትላንት የተዘራ ዘር ዛሬ ላይ ስንት ትውልድ እንዳጠፋ ተመልከቱ። ትላንት የተዘራ ዘር እስከ ዛሬ ብዙ ሰው እየሞተ ነው አይደል? ምድሪቷ ላይ ትላንት የተዘራ ክፉ ዘር ነው። ስለዚህ እናንተ ለነገ ክፉን ዘር አትዝሩ በየሚዲያው። እናንተ ለነገ ክፉን ዘር፣ እርስ በርስ የሚያጋጭን፣ አንድነትን የማይፈጥርን፣ ሰውን ወደ ትክክለኛ መንገድ የማይመራን ነገር አትዝሩ። እናንተ ዛሬ የምትበሉበትን ነገር አይደለም ማሰብ ያለባችሁ። ዛሬ ብዙ በጽድቅ ሰው ሳታገዳድሉ ኦንላይን ሰርታችሁ፣ ዛሬ ኦንላይን ሰርታችሁ የምትበሉበት፣ የምትሰሩ፣ እያንዳንዱን የምታደርጉበት ብዙ የጽድቅ መንገዶች አሉ። እነዛን የጽድቅ መንገዶች ባለመጠቀም ሰዎችን negatively influence የሚያደርግ፣ አንድን ዘር ከአንደኛው የሚያጋጭ፣ የእናንተ ዩቲዩብ subscribe እንዲደረግ፣ የእናንተ view እንዲበዛ፣ ትውልድን negatively influence የሚያደርግ ነገር አታድርጉ። ምክንያቱም እናንተ ዛሬ ላይ ያለን ነገር ነው ያሰባችሁት፣ የዛሬ ደስታችሁን ነው ያሰባችሁት። ነገ ግን ትውልድ ላይ በቀልን እየዘራችሁ ነው። ነገ ግን ትውልድ ላይ ትውልድን የሚያገዳድል ነገር እየዘራችሁ ነው። ስለዚህ አስተውሉ። Negative influence የሚያደርጉ content ኦቻችሁን ለማቆም ሞክሩ ለ YouTubers። እና አሁን ካስተዋልኩት ለምሳሌ ልንገራችሁ። በብዛት ቪዲዮዎች ላይ ዩቲዩብ ላይ እዩ ከላይ thumbnail እንድትከፍቱ የሚሰሯቸው ላይ የተለያዩ ነገሮችን ትጠቀማላችሁ። ለምሳሌ ሰው ወጣቱን ምን እንደሚስበው ታውቃላችሁ። አንደኛ ፖለቲካ፣ ፖለቲካ ወጣቱን እንደሚስበው ስለምታውቁ የተለያየ ርዕሶችን በመፍጠር የሰዎችን attention ለመሳብ የምታደርጉ። ሁለተኛ sexual የሆኑ content ኦችን በመጠቀም ትውልዱን ወደዛ ነገር እንዲያይና የእናንተ view እንዲጨምርና ገንዘብ እንድታገኙ የምታደርጉ ሰዎች፣ አንደኛ እየነገርኳችሁ ያለሁት ነገር ምንድን ነው? ዛሬ ላይ የምታገኙትን ገንዘብ ሳይሆን ማየት ያለባችሁ የነገን፣ ነገ ላይ ትውልዱን በምንድን ነው እየቀረጽኩት ያለሁት? ይሄ ትውልድ እኔን ሰምቶኝ ምንድን ነው የሚጠቀመው? እኔን ሰምቶኝ ምንድን ነው የሚጠቀመው ይሄ ትውልድ የሚለውን ማሰብ መቻል አለባችሁ። እና የምትሰሯቸውን ቪዲዮዎች ሰዎች ሰምተዋችሁ ለነገ የሚጠቅም ማንነትን መቅረጽ የምትችሉበት ቪዲዮ መሆን አለበት። ስንሰራ ስራዎችን አንደኛው ገንዘብ ለማግኘት የምንሰራቸው ስራዎች አሉ አይደለ? ሌላ ደግሞ passion ና አላማ ኖሮን በውስጣችን የምንሰራቸው ስራዎች አሉ አይደል? አሁን በብዛት ኦንላይን ሚዲያ ላይ ይዘናቸው የምንመጣቸው ስራዎች የ passion ናቸው። እግዚአብሔር በኛ ውስጥ ያስቀመጠው ሰዎችን ለመቀየር ለትውልድ የሚሆን በ passion በውስጣችን የተቀመጠ ነገር ነው ይዘን የምንመጣው አይደለ? ስለዚህ መቼም ሰው ማገዳደል passion ሊሆን አይችልም። ኦንላይን መቼም ሰይጣን ካልሆነ በስተቀር ሰው ውስጥ የሚጨምረው ሰዎች ዘርን ከዘር ጋር የተለያየን ነገር የምታደርጉ እነዛን ነገሮች ትውልድን የሚያበላሽ የተለያዩ content ኦችን ይዛችሁ የምትመጡ ሰዎች consider አላደረጋችሁም። ነገ ትውልዱን በምንድን ነው influence የማደርገው? ነገን አይታችሁ content ኦቻችሁን shape አድርጉ። ሌላው ደግሞ በጣም አሁን ቅድም ከታዘብኩት ካልኳችሁ ድሮ ታላቅህን አክብር፣ ታላቅህን ማክበር እንደዚህ ነው፣ እንደዚህ ይጠቅምሃል፣ ለዚህ ይጠቅምሃል፣ ሱስ ጥሩ አይደለም፣ ለሀገርክ ፍቅር ይኑርክ፣ እናትና አባታችንን እናክብር የሚሉ ነገሮች ነበሩ የሚወሩት አይደለ? የሆነ የ social እንትኖች አለን፣ የ social ኣችን ማህበረሰቡ የሚያከብራቸው ማንነቶች አሉ አይደለ? ማህበረሰቡ የሚያከብራቸው ለምሳሌ ታላቅ ሲመጣ ከወንበር መነሳት ሊሆን ይችላል። ምሳሌ ስነግራችሁ እናት አባታችንን ማክበር ሊሆን ይችላል። እነዛ የ social ሀብቶቻችንን ለምንድን ነው ሚዲያ ላይ share የማናረጋቸው? ለምንድን ነው ሁልጊዜ በብዛት እንዲደመጥ ወንድ የሚወድልሽ አምስት ነገሮች፣ ሴት የምትወድልክ እንዲህ እንዲህ ለመሆን እንዲህ፣ እንደዚህ አይነት content ኦች ለምንድን ነው የሚበዙት? ለምንድን ነው ገንዘብን ብቻ consider የምታደርጉት? የትውልዱን ማንነት ከመቅረጽ አንጻር ለምን አትሰሩ ሚዲያ ላይ? ለ YouTuber ኦች ነው ይህ ሁሉ የምናገረው ያለሁት። ለገንዘብ ብቻ ብላችሁ ለምን ትውልዱን ታበላሹታላችሁ? እና ከሱስ መውጫ አምስት መንገድ የሚል YouTube thumbnail ላይ ያየ አይቻለሁ ይበለኝ comment ላይ። ከሱስ መውጫ ከያዘክ ከሱስ ከ drug ሊሆን ይችላል፣ ከመጠጥ ሊሆን ይችላል፣ ከሲጋራ ከሱስ መውጫ አምስት መንገዶች ተብሎ YouTube ላይ እንደዚህ thumbnail ከፊት ለፊት ተሰርቶ ያየ ሰው አይቻለሁ ይበለኝ። እናት አባትህን ማክበር ጥቅሞች ተብሎ ያየ ሰው፣ ከሌላው ዘሮች ጋር ብሔር ብሔረሰቦች አይደል፣ ከሌላው ዘር ጋር እንደ ሰው ሌላውን አፍቅረን ሌላውን ወደን አክብረን የምንኖርበት ዘዴዎች ተብሎ ሚዲያ ላይ ለምንድን ነው የማይሰራው ቪዲዮ? መልካም ነገር፣ መልካም ትውልድን የሚቀርጹ፣ መልካም ትውልድን shape የሚያደርጉ፣ influence የሚያደርጉ ቪዲዮዎችን ለምንድን ነው የማንሰራው? ለምንድን ነው የማትሰሩት? ይሄ ለ YouTuber ኦች ያለኝ እንትን ነው እና content ኦቻችሁን shape አድርጉ። ስለ አባይ አሁን "It's my dam" ብሎ ሁሉም ሰው profile ኡ ላይ አድርጎ በቃ በጣም ነው ደስ ብሎት ደስታውን እየገለጠ ያለው አይደለ? በጣም ደስ ይላል ደስታችሁን መግለጣችሁ። ግን ሌሎቹ ቪዲዮዎቻችሁ ዘረኝነትን የሚያበረታቱ ከሆነ ምንም ጥቅም የለውም። አባይ የተሰራው የተገደበው ለትውልዱ ነው፣ ለሰው ነው አይደለም? ሰው ደግሞ እርስ በርስ ካልተከባበረ "It's my dam" ብዬ መናገሬ በዛ መደሰቴ ጥቅም የለውም። ደስታዬ ሙሉ እንዲሆን፣ ደስታዬ በሙላት እንዲገለጥ ሌሎቹንም ሰዎች የሚያከባብር ቪዲዮዎችን፣ ሌላውን ሰው በመሆኑ ሰው ሰውን ሰው በመሆኑ ብቻ እንዲያከብር የሚያደርጉ ቪዲዮዎችን ካልሰራሁኝ፣ "It's my dam" እያልኩኝ እርስ በርስ ሌላ ዘርን የማጋድል ከሆነ ምንም ጥቅም የለውም። ለኢትዮጵያ ምንም አይጠቅማትም። ስለዚህ በዚህ ሁኔታ በዚህ እንደተደሰትኩት ሁሉ የምሰራውን ቪዲዮም ደግሞ ትውልድን የሚቀርጽ ነው ወይ የሚለውን አይምሮዬ ላይ ማሰብ እና ማስተካከል መቻል አለብኝ። ማንኛውም ሰው ስህተት ይሰራል። ስለ ስህተት ለመፍረድ አይደለም። ግን ከዚህ በኋላ የምትሰሯቸው ቪዲዮዎች ላይ፣ ከዚህ በኋላ የምታደርጓቸው ነገሮች ላይ ትውልዱን በምን መልኩ ነው እየቀረጽኩት ያለሁት፣ ለትውልዱ የሚጠቅም ነገር ነው ወይ እየሰራሁኝ ያለሁት የሚለውን አይምሯችን ውስጥ መክተት መቻል አለብን። ምክንያቱም ቅድም መጀመሪያ ስጀምር እንደነገርኳችሁ ቪዲዮዎችን፣ I'm sorry፣ ትውልድን ለመቅረጽ role model ኣችን በፊት ወንድማችን፣ እህታችን፣ አጠገባችን ያሉ፣ የምንሄድበት ቤተክርስቲያን፣ ይሄ አካባቢያችን ብቻ ነበረ influence የሚያደርገን። አሁን ግን ዓለም ነው influence የሚያደርገን። ሚዲያው አለ፣ international ሆኗል። ስለዚህ ሚዲያው ስለሆነ influence የሚያደርገው ትውልዱን፣ ሚዲያ ላይ የምትሰሯቸው ቪዲዮዎች YouTubers፣ influencers የምትባሉ ማለት ነው፣ influence የምታደርጉ ትውልድን የምትሰሯቸውን content ኦች ምረጡ። ትውልድን የሚጠቅም content ኦች ስሩ። ትውልድን negatively influence የሚያደርግ የማይጠቅም content ኦች መስራታችሁ ለዛሬ ለእናንተ ለገንዘብ ሊጠቅማችሁ ይችላል። ትውልድ ላይ ግን በቀልንና ክፉ ዘርን እየዘራችሁ ከሆነ ነገ ለምድሪቷ የሚጠቅምን ነገር አይደለም እየሰራችሁ ያላችሁት። ስለዚህ ለህሊናችሁ ኑሩ፣ ለህሊናችሁ ኑሩ። ሌላው ሁለተኛ ለ followers ኦች፣ follow ለምናደርግ ሰዎች ወይም ደግሞ follow ሁላችንም follow የምናደርጋቸው አሉ አይደለ? Follow ስናደርግ ያችን click የምናደርጋትን ብቻ አይደለም ማየት ያለብን። ነገ ሰውየው የሚናገረው፣ ነገ ሰውየው share የሚያደርገውን ወይም ደግሞ share የምታደርገውን content ኦች ሁሉ ነው follow እያደረገን ያለ ነው። ስለዚህ follow የምናደርገውን የምንሰማቸውን ነገሮች ከምንሰማቸው ነገሮች መጠበቅ አለብን። ምንድን ነው follow እያደረግኩ ያለሁት? Subscribe ሳደርግ ምንድን ነው subscribe እያደረግኩኝ ያለሁት? ያ ሰው ስለምንድን ነው የሚናገረው? ስለ unity ነው የሚናገረው? ስለ ፍቅር ነው የሚናገረው? ስለ አንድነት ነው የሚናገረው? ምኑን ነው follow እያደረግኩት ያለሁት? ይህንን በደንብ ማየት አለባችሁ። እየተሳደበ ተሳዳቢ የሚያደርጋችሁን follow አታድርጉ። ሰውን ሳያከብር እናንተንም እንዳታከብሩ የሚያደርጋችሁ፣ ሌላውን ዘር እያንቋሸሸ እየሰደበ እናንተም መልሳችሁ ያንን የእሱን ማንነት እንድትካፈሉት የሚያደርጋችሁን follow አታድርጉ ወይም subscribe አታድርጉ። ምክንያቱም influence ያደርጋችኋል እናንተን። እኛም ደግሞ መምረጥ አለብን። እነሱ የሚሰሩትን እንዲመርጡ ብቻ ሳይሆን መናገር ያለብን፣ አዳማጩም ደግሞ follow የሚያደርገውም ደግሞ follow የሚያደርገውን ወይም ደግሞ የሚያዳምጠው ከሚሰማው መጠበቅ መቻል አለበት። አንድነትን የማያመጣ፣ እርስ በርስ ሰላምን የማያደርግ፣ እርስ በርስ መከፋፈልን የሚያደርግ፣ ሌላውን ወደ ታች አድርጎ አንደኛውን ወደ ላይ የሚያደርግ እንደዚህ አይነት ነገሮችን መስማት የለባችሁ፣ follow ማድረግ የለባችሁ። ሌላው ደግሞ ሌላ እንደዚህ ከሚዲያ አንጻር ስለሆነ በብዛት ያወራሁት እዚህ ጋር፣ ዛሬ ላይ የማዳምጠው፣ ዛሬ ላይ እየተካፈልኩ ያለሁት፣ በጆሮዬ እየሰማሁ ማለት ነው ያለሁት ነገር ነገ ላይ ምን አስተዋጽኦ አለው ብላችሁ ሁልጊዜ ጠይቁ። ምክንያቱም አንድ ነጋዴ የማያዋጣውን እቃ አይሸጥም አይደል? የማያዋጣውን እቃ ሰብስቦ ሰብስቦ ሰብስቦ፣ ነጋዴ ነው አይደል? ሱቁን ከፍቶ አያዋጣውም ያ እቃ፣ ግን ሰብስቦ ሰብስቦ ሱቁ ውስጥ አለኝ ለማለት ያስቀምጠዋል እንዴ? አያስቀምጠውም። ያዋጣኛል አያዋጣኝም፣ በስንት ብር ይሸጣል፣ ይሄዳሉ ይሄ እቃ ሄዶስ cost ኡ ምንድነው፣ profit ኡ ምንድነው ብሎ calculate ያደርጋል። ልክ እንደዛው እናንተም ህይወታችሁ ላይ የምትሰሙት ነገር ላይ ዝም ብላችሁ ነገ ላይ ምንም የማይጠቅማችሁን ነገር ዝም ብላችሁ አትስሙ። ሰምታችሁት ሰምታችሁ ሰምታችሁ ተጠራቅሞ ማንነታችሁን የሚያበላሽ፣ ለነገ የማይጠቅማችሁ፣ ህይወታችሁ ላይ አንድ ነገር እንኳን እንድታፈሩ የማያደርግ ነገር ላይ ጊዜያችሁን ብቻ የሚበላ፣ ለምሳሌ ፖለቲካ ሊሆን ይችላል። የፖለቲካ ወሬዎች፣ ስለ አገር መስማት በጣም ጥሩ ነው። በቀን አንድ ጊዜ ወይ ደግሞ በሳምንትም ሊሆን ይችላል። ስለ ሀገራችሁ ዜና ስሙ። ከዛ ባለፈ ግን ሴሰኛ አድርጎ፣ ምክንያቱም ሱስ drug ብቻ አይደለም፣ ፖለቲካ እየሰማችሁ ጊዜያችሁን የምትጨርሱ፣ ዘመናችሁን የምትጨርሱ፣ ሌላ ስንት መጽሐፍቶች ብታነቡ ለኢትዮጵያ የምትጠቅሟት መጽሐፍት አንብባችሁ ተምራችሁ ምድሪቷን ልትጠቅሙ የምትችሉ፣ ነገር ግን ፖለቲካ ወሬ ብቻ አይምሯችሁን እየሞላችሁ ጊዜያችሁን የምትጨርሱ፣ ይሄም ቅድም እንደ ቅድሙ ነጋዴ ነው። ነጋዴው ሰብስቦ ሰብስቦ የማያዋጣውን እቃ አያስቀምጥም። የሚያዋጣው እቃ ላይ ብቻ ነው invest የሚያደርገው። ዛሬም time ኣችሁን የሚያዋጣችሁ ነገር ላይ invest አድርጉት። የሚያዋጣችሁ ነገር ላይ invest ካደረጋችሁት ነገ በ profit ኡ ታገኙታላችሁ፣ ውጤቱን ታገኙታላችሁ። ዛሬ ግን የማያዋጣ ነገር ላይ፣ ምንም የማይጠቅም ነገር ላይ ጊዜያችሁን invest አድርጋችሁ ነገ ምንም ዜሮ የሆነ profit የሌለው መሆን የለበትም እና የምታዳምጡ መምረጥ፣ ልክ መኖር ለሁሉ ነገር። ሌላ ስለ ሱስ ለማውራት በቃ የመጠጥ ይሁን፣ የሲጋራ ይሁን፣ የ drug ይሁን፣ ለትዳር ታማኝ አለመሆን ይሁን፣ በተለያየ ሱስ ውስጥ ያላችሁ ሰዎች ብትኖሩ እንደዚህ አይነትም ሰው የምታውቁት ካለ ይህን መልእክት እንዲደርሰው share ማድረግ ትችላላችሁ። በተለያየ ሱስ ውስጥ የምትኖሩ፣ በሱስ ውስጥ ሆኜ ባላቀው ነገር ግን አውቃለሁ ሱስ ሱሰኛን ምን እንደሚያደርገው አውቃለሁ በደንብ ማለት ነው። ስለዚህ ከዛ አንጻር አወራችኋለሁኝ። ሱሰኝነት ምንም አይጠቅምም። ሱሰኛ ማለት በራሱ የሚገላችሁን ኃይል፣ አንድ ኃይል አለ። ያ ኃይል power ካገኘ ይገላችኋል። ያ ኃይል power ከሌለው ምንም አያረጋችሁም። ልክ እንደዛ የሚገላችሁን ኃይል መመገብ ማለት ነው ሱሰኛ። አንበሳ ቢሆን ለምሳሌ የሚውጣችሁ ቢሆን ያንን አንበሳ ስትመግቡት መግባችሁት እራሳችሁ መመገብ እንዲውጣችሁ ማለት ነው፣ እንዲበላችሁ እንደዛ ማለት ነው ሱሰኝነት። ዛሬ ላይ አይታወቃችሁም በብዙ ሱስ ውስጥ ስታልፉ፣ ዛሬ ላይ አይታወቃችሁም ስታጨሱ፣ ዛሬ ላይ አይታወቃችሁም መጠጥ በቃ እስከፈለጋችሁት ድረስ ስትጠጡ፣ ዛሬ ላይ አይታወቃችሁም በብዙ ዝሙት ውስጥ ስታልፉ፣ ዛሬ ላይ አይታወቃችሁም። የሆነ time ግን ልክ እንደዛ እንዲውጣችሁ እንደመገባችሁት አንበሳ ህይወታችሁን የሚውጥ ነው። ጤናችሁን፣ ማንነታችሁን አጎሳቅሎ መንገድ ላይ የሚያስቀር ነው። ስለዚህ የሚገላችሁ ኃይል ላይ invest አታድርጉ። ዛሬ የሚውጣችሁ ኃይል ላይ invest አታድርጉ። ለጊዜው የሚጠቅም ሊመስላችሁ ይችላል። አብሯችሁ የሚውለውን ሰው ምረጡ። ለዛሬ እስቲ በቃ ደስተኞች እንሁን፣ እስኪ ዛሬ ፏ እንበል ብሎ ሊጋብዛችሁ የሚችል፣ ቀናችሁን አሪፍ የሚያደርግላችሁ ሰው አጠገባችሁ ሊኖር ይችላል። ግን ቀናችሁን ነው አሪፍ ያደረገው። ዘመናችሁ ላይ ግን የማይጠቅምን ነገር እየዘራ ነው ያለው። ስለዚህ ቀናችሁን የዛሬን ቀን አሪፍ እንዲያደርግላችሁ ከሱሰኛ ጋር አትዋሉ። ዛሬን አሪፍ አደረገላችሁ ማለት ነገ አሪፍ ይሆናል ማለት አይደለም። ነገን አስቡ። ዛሬ መጽሐፍ ይዘህ ስትቀመጥ ስታነብ የፋራ ሊመስል ይችላል። እዛ ጋር እያጨሱ፣ እየቃሙ፣ እየተደሰቱ፣ like ደስታ የሚመስል ነገር እያደረጉ አንተ መጽሐፍን ይዘህ መቀመጥ፣ አንተ ትምህርት ቤት መሄድ፣ አንተ እውቀት ላይ invest ማድረግ ሞኝነት ሊመስል ይችላል። ነገር ግን ይህን ማድረግህ፣ ማንበብ፣ መማርክ፣ እዛ ላይ ሙሉ ለሙሉ ከሱስ ውስጥ ነፃ ሆነክ አላማክ ላይ ብቻ ትኩረት ማድረግህ ነገ ላይ promote የሚያደርግ፣ ነገ ላይ ማንነትህን magnify የሚያደርግ፣ ነገ ላይ ያንተን ህይወት አድምቆ የሚያሳይ፣ ወደ ትልቅ ደረጃ የሚያደርስ ነገር እያደረግክ ነው። ያንን ኃይል እየመገብክ ነው። ልክ እዛ ጋር የሚውጥህን አንበሳ እንደመገብከው በሱስ ውስጥ እዚህ ጋር ደግሞ ለስኬት የሚሆንን ኃይል ነው የምታደርገው። ሲታይ ግን አይመስልም። ቁጭ ብለህ መጽሐፍ ስታነብ ሞኝነት ነው የሚመስለው። ትምህርት ቤት ስትሄድ ሞኝነት ነው የሚመስለው። ትምህርት ላይ ብቻ invest ስታደርግ ሞኝነት ነው የሚመስለው። እነሱ smart የሆኑ ይመስላል። ነገር ግን ዘመንን ቆጥሮ ግን የአንተ ልዩነት ያመጣል እና ብልሆች ሁኑ። ለአንድ ቀን ለዛሬ ያለን ደስታ ብቻ አታስቡ። ዘመናችሁን እዩ። ዛሬ ላይ ሆናችሁ ዘመናችሁን ካያችሁ የምታደርጉትን ነገር ዛሬ ትመርጣላችሁ። ነገን እዩ። ነገ የት ቦታ ነው መሆን የምፈልገው? ወጣቶች፣ ነገ የቱ ጋር ነው መሆን የምፈልገው? ነገ ዘመኔ ምን እንዲሆንልኝ እፈልጋለሁ? ዛሬ ላይ የመገባችሁት፣ ዛሬ ላይ ሱስ ውስጥ ከሆናችሁ፣ ዛሬ ላይ ጫት ውስጥ ከሆናችሁ፣ ዛሬ ላይ ሲጋራ ላይ ከሆናችሁ ነገ ምን የሚጠብቃችሁ ይመስላችኋል? ዛሬ ላይ መጠጥ ውስጥ ከሆናችሁ፣ ዛሬ ላይ አልባሌ የሆነ ስፍራ ላይ ካላችሁ፣ ዛሬ ድንጋይ ላይ ተቀምጣችሁ ሴት የምትላከፉ ከሆናችሁ፣ ዛሬ ላይ እዛ ላይ ከሆናችሁ ነገ ምን የሚጠብቅህ ይመስልሃል? ዘመንክ ላይ ሌላ ነገር አትጠብቅም መቼ አይደለ? ምንም ነገር አይሆንም። ሱስክ አድጎ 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 ጭንቅላትህን አቀውሶት ወይ መንገድ ላይ ነው የምትገኘው፣ ወይ ደግሞ መንገድ ላይ በቃ ለምግብ ስትለምን ይሆናል የምትገኘው። ስለዚህ ዛሬ ላይ ወይ ደግሞ በ40 ዓመትክ እናት አባት ላይ ቁጭ ብለክ እናትህን ምግብ ስጭኝ እያልክ ይሆናል የምትኖረው። ገብቷችኋል? ዛሬ ላይ የምታደርጉት ነገር ዘመናችሁ ላይ ዘመናችሁን ይቀርጸዋል እና ዛሬ ላይ ቀኑ ሳይሄድ ዛሬ ላይ ነጋችሁን ስሩት። ዛሬ ላይ time ኣችሁን ትክክለኛ ቦታ ላይ invest አድርጉት። ነጋችሁ እንዲከፍላችሁ፣ ዛሬ የሰራችሁት ነገር ነጋችሁ ይከፍላችኋል። Influence የሚያደርጋችሁን ሚዲያ ምረጡ።
Influence የሚያደርጋችሁን ጓደኛ ምረጡ። ከምትሰሙት ተጠበቁ። እና ምድራችን ላይ የሆነው በረከት እጅግ የሚያስደስት ነው። በጣም ደስ ብሎኛል። ስለሱ እግዚአብሔርን በጣም አመሰግናለሁ። ለዛ የሚመጥን ደግሞ ጭንቅላት፣ ለዛ የሚመጥን ደግሞ አስተሳሰብ፣ እድገት አስተሳሰብም ስለሆነ ማለት ነው አይደለም። ነገራችን አሁን ገንዘብ በዝቶልን በዝቶልን manage የማናረገው ከሆነ ይጠፋል አይደለም። ትውልዱ አብሮ ደግሞ አይምሮ ቢሰራ፣ influencer ነን ብለን የምናስብ ወይም ደግሞ በሚዲያ የምናወራ ሰዎች ትውልድን አይምሮን የሚሰራ ነገር ካላወራን፣ ገንዘብን ብቻ focus ካደረግን ምንም አይጠቅምም። Manage የማናረገው ብልጽግና ነው የሚሆንብን። ስለዚህ በዚህ በብልጽግና ዘመን፣ ሃሌሉያ፣ ለኢትዮጵያ የብልጽግና ዘመን፣ ያ ድህነት የተባለባት ነገር ተሰብሮ አሁን የብልጽግና ዘመኗ ነው። ሃሌሉያ፣ በቃ ተከፍቶላታል ለምድሪቷ። ያ በሆነበት ግን ያንን manage የሚያደርግ አይምሮ፣ ያንን manage የሚያደርግ የታደሰ ጭንቅላት፣ ሴሰኛ የሆነ ጭንቅላት ሀብት ብትሰጡት ብትሰጡት ምን እንዴት አድርጎ manage ያደርገዋል? ነገር ግን አይምሮ ከሴሰኝነት ነፃ የሆነ፣ ከዘረኝነት ነፃ የሆነ፣ በፍቅር የሚያስብ፣ ሰውን በሰውነቱ የሚያከብር፣ ሃሌሉያ። ሁሉ ዘር ደግሞ አንድ ነው። እዚህ ጋር አሁን ሌላ topic ውስጥ አልገባም፣ ግን ምንም ዘር ምንም ከምንም አይበልጥ።